ሰላም፣ ዛሬ ያቃተን ነገር በሚል ይዤ የመጣሁት አነበብን፣ ተፈላሰፈ ምናምን፣ አንድ ያቃተን ነገር ለሰላማችን simple የሚመስል፣ ቀላል የሚመስል ግን ያቃተን ነገር አለ እና እሱን aware እንድንሆን ነው። Because attention ትኩረት እስካልሰጠነው ድረስ ሰላማችንን የሚነጥቀን ሆኖ እናገኘዋለን ማለት ነው። ስለዚህ ሁላችንም ያቃተን ነገር አለ። ያቃተን ስል ማለት ነው የሆነ ሰዓት እናውቀውና ከዛ ግን አንደጋግመውም ነው። ለምን ሰላም የምናገኘው በ repetition በመደጋገም ነው አይደል? ሰላም እኮ አግኝታችኋል እኮ፣ እስከዛሬ የውስጥ ሰላም አልነበረንም አይደለም፣ ግን ማቆየት አልቻልንም ነው። ዘላቂ ማድረግ አልቻልንም because ያቃተን ነገር ስላለ። ያቃተን ነገር ደግሞ የሚደጋገም ነገር ነው። አንዴ ተደርጎ የሚተው ነገር አይደለም። ለዛ ነው ማውራው እስከዛሬ ማለት ነው። አብዛኞቹ የሚደጋገሙበት ምክንያት የዛሬ ሳምንት የዛሬ ወር ብትሰሙትም እና የዛሬ ወር ቢጠቅማችሁም ዛሬ እያደረጋችሁት ነው ወይ አልረሳችሁትም ወይ ነው ጨዋታው ማለት ነው። Repetition ነው ዋናው ነገር። Habit create የሚደረገው በ repetition ነው። መጥፎም ልማድ የምንለምደው እየደጋገምነው ነው። ጥሩም ልማድ የምንለምደው እየደጋገምነው ነው። ስለዚህ አንድ ያቃተን ነገር አለ። ያቃተን ነገር ምንድነው? እውቅና መስጠት ነው። ለምሳሌ ተስማምተናል። Suffering አለ፣ ስቃይ አለ፣ መጣበቅ አለ። ነገሮች ላይ እየተጣበቅን ነው ሰላማችን ያጣ ነው የሚለውን ተስማምተናል። ለምሳሌ ነገሮች ጊዜያዊ መሆናቸውን አለማወቅ፣ እነዚህ ሁሉ ያሰቃዩናል፣ ሰላማችን ያሳጡናል ብለናል፣ እናውቃለን፣ እንስማማለን። ግን እነዛ ነገሮች arise ሲያደርጉ፣ ሁሉም ነገር rise and fall ነው፣ እየተነሳ የሚወድቅ ነገር ሁሉም ነገር ብለናል፣ እንስማማለን። የሚቃረነኝ ሰው የለም፣ እርግጠኛ ነኝ አይደል? ደስታ ይመጣል ይሄዳል፣ ጊዜያዊ ነው፣ እናውቃለን። ግን ብዙ ጊዜ after the fact እያወቅነው ነው፣ ካለፈ በኋላ ስለምናውቀው ነው። እና ያቃተን ምንድን ነው? ሲመጣ እውቅና መስጠት ነው። ደስታ ሲመጣ እውቅና መስጠት፣ ደስታ አለ አሁን ከአሁኗ ሰዓት ጀምሮ ደስተኛ ነኝ ብሎ እውቅና መስጠት አንድ ሰከንድ አይፈጅም። እውቅና መስጠት ማለት aware መሆን፣ ልብ ማለት፣ በሌላ ቋንቋ mindful መሆን ነው። እውቅና መስጠት ከባድ ሊመስል ይችላል፣ ግን ይሄ ነው practice ኡ። በቃ ሰላም የምንፈልግ ከሆነ ይሄ ነው practice ኡ። ከእንደገና ሌላም አይነት feeling ሲመጣ የማንፈልገው የምንፈልገው anything neutral normal ደግሞ ስንሆን ስንደነዝዝ፣ አንዳንድ ጊዜ ደግሞ just ምንም የማይሰማን ጊዜ አለ አይደል? የዛን ጊዜ ምንም የማይሰማን ጊዜም የዛች ጊዜ እውቅና መስጠት ለራሳችን ማለት ነው። ምንም እየተሰማኝ አይደል፣ ምንም ስሜት የለም አሁን በቃ አንድ ሰከንድ ላይወስድ ይችላል። ይሄ ነገር አንድ ሰከንድ ላይወስድ ይችላል። ጊዜ ሰጥቶ ግን መስጠቱን ያቃተን ለምንድን ነው? ይሄ በጣም ጠቃሚ የሆነበት ምክንያት ማለት ነው አሁን ምንም ነገር surprise አያደርገን። ከዚህ በፊትም እንዳልኩት ማለት ነው የሚገርም guard አለን፣ የሚመጣውን ነገር የሚያስተናግድልናል part አለ ውስጥ ማለት mindfulness ኣችን ማለት። ግን የፈለገ mindfulness powerful እንደሆነ ባናውቅም ማለት ነው ጊዜ ሰጥቶ የሚመጣውን emotion፣ feeling፣ ስሜቶች፣ ሀሳቦች ምናምን notice ማድረግ፣ እውቅና መስጠት እሱን ያቃተን። ለምንድን ነው ያቃተን? ተደጋጋሚ ነገር ስለሆነ በ10 ደቂቃ ውስጥ እኔ እንጃ በሺ የሚቆጠሩ ሀሳቦች ልናስብ እንችላለን። ከእንደገና አራት አምስት አይነት ስሜቶች ሊሰማን ይችላል። ቅናት፣ ከእንደገና ደግሞ ቅናቱ ሄዶ ደግሞ ምንም የሌለው ነገር፣ ከዛ ንዴት maybe በ10 ደቂቃ ውስጥ ወከባ ውስጥ ከሆነ ለምሳሌ በ10 ደቂቃ ውስጥ በጣም በሺ ወይ በመቶ የሚቆጠሩ ሀሳቦች rise and fall ያደርጋሉ፣ ይነሳሉ፣ ይወድቃሉ። በዛውም ልክ ደግሞ ስሜቶች፣ ኢሞሽኖች ይነሳሉ፣ ይወድቃሉ፣ ወይም ይነሳሉ፣ ያልፋሉ፣ ይመጣሉ፣ ይሄዳሉ በ10 ደቂቃ ውስጥ። እና እዛ 10 ደቂቃ ውስጥ የመጡትን ነገር እነዚህን ካላወቅን next ከ10ሩ ደቂቃ በኋላ የምናደርጋቸው ነገሮች፣ የሚሰማን ነገሮች የዛ የ10ሩ ደቂቃ ውጤት ስለሆኑ ማለት ነው። ምሳሌ ወስድን ማለት ነው በዛ 10 ደቂቃ ውስጥ happen ያደረጉትን ነገር እውቅና ካልሰጠናቸው የሚሰማን ስሜት፣ ያሰብነው ሀሳብ አንድ ሰከንድ ላይወስድ ይችላል ብያለሁ። Notice ማድረግ ነው። እንደዚህ አይነት ነገር አለ ውስጤ፣ እንደዚህ አይነት feeling አለ፣ እንደዚህ አይነት ሀሳብ አለ፣ አንገሽግሾኛል፣ አስጠልቶኛል፣ የሚያስጠላ ነገር አለ፣ በሀሳብ ደረጃ ነው የመጣው ብሎ እውቅና መስጠት፣ መታዘብ፣ ልብ ማለት። ከዛ ጊዜ ሰተን ደግሞ የሄደ ጊዜ አሁን ደግሞ ያ ያስጠላኝ ነገር አሁን ደግሞ የለም ብሎ አንድ 2 ሰከንድ ማለት ሲመጣና ሲሄድ በቦታው ተገኝቶ እውቅና መስጠት። እንደዚህ ማድረግ ከቻልን በእርግጠኝነት ሰላማችንን መጨመር እንችላለን። ምንም ነገር sneak አድርጎ ማለት ነው ተደብቆ ገብቶ የሚያሰቃየ ነገር አይኖርም ማለት ነው። የ meditation ም idea ው 30 40 ደቂቃ አንድ ሰዓት meditate አድርጉ፣ ቁጭ በሉ፣ ከራሳችሁ ጋር ተነጋገሩ። Idea ው አላማው ይሄ ነው። ቁጭ ብለን ስለምንረጋጋ እንደዚህ አይነት ነገሮች notice ለማድረግ ይቀለናል ነው እንጂ ማንኛውም ሰዓት ላይ ማድረግ እንችላለን። ቁጭ ብለን ተነስተን ሮጠን ሄደን እየተራመድን እያወራን ራሱ rise and fall ሲያደርግ ይህንን የማወራው ስለሚቻል ነው። የሚከብድ ቢመስልም ይከብዳል። Actually attention መስጠት ነው። ለምን በጥልቀት ካላየነው በጣም ከባድ ነገር ይመስላል። ለምን ስለማንችል actually ስላቃተን ወይም እንደሚጠቅመን ስላላወቅን ማለት ይቺ አንድ ሰከንድ ጊዜ ሰጥቶ ምንድን ነው የሚሰማኝ የሚለውን፣ ውስጤ ምንድን ነው ያለው የሚለውን አውቆ ከዛ መተው እኮ ነው ማለት። ተለጠፉበት ያለ ሰው የለም። አሁን ለምሳሌ የሚያስጠላ ስሜት አለ ብላችሁ አብራችሁ ተጨማለቁ አይደለም። አለ በቃ ተውት፣ ይሄዳል። ይሄን አታውቁም እናውቃለን አይደል? ስለሚሄድ ማለት ነው። በቃ just እውቅና ስጡትና ቀጥሉ መኖራችሁን። ከዛ የሌለ ጊዜ ደግሞ አሁንም ተመለሱና ያ የሚያስጠላኝ ነገር የለም፣ አሁንም እውቅና ስጡት። በቃ ጨረሳችሁ። ሌላ ታሪክ አይደለም የሚጻፍ የሚነበብ ነገር የለም አሁን። ከዛ አሁንም ኑሯችሁን ቀጥሉ። እሱን ያቃተን አስተያየት እየሰጠን የተቸገርን ገብተን እየቦጠቦጥን ነው የማናውቀውን ነገር ስቃያችን እየጨመርን ያለ ነው።
ለምሳሌ በራሴ example ልስጣችሁ። እኔ በጣም ንዴቴ የሚቆየው፣ ቅናቴ የሚቆየው፣ any ስሜቶች፣ ማልፈልጋቸው ስሜቶች፣ ሰላሜን የሚነጥቁኝ ስሜቶች የሚቆዩት ሲገቡ ያላወቅኩ ጊዜ ነው፣ ሲመጡ ያላወቅኩ ጊዜ ነው። Which is በደመ ነፍስ ያለው ጊዜ፣ ልብ ያላልኩ ጊዜ በደንብ ነው የሚያውኩኝ ወይም የሚያተራምሱኝ። ከዛ በኋላ ላይ ነው ቀልቤን ስሰበስብ ስረጋጋ አመጣጣቸው just እንደ ቀልድ ገብተው ነው just like የሚቆጣጠረው እንደሌለ ህጻን ልጅ እንደፈለጉ ተጫውተውብኝ የሚሄዱት ማለት ነው። ይህንን ራሱ ማውቀው ካለፉ በኋላ ተረጋግቼ በጥልቀት ሳይሆን እንደዚህ ሆኜ አውቃለሁ። Actually ሳልዘጋጅ mindful ሳልሆን የሚያናድዱ ነገሮች መጥተው እንደፈለጉ ተጫውተውብኝ which is አናደውኝ አሳርረውኝ ሄደዋል። ከእንደገና ደግሞ በጣም እንደዚህ ሊያሳርሩ ሊያናድዱ የሚችሉ ነገሮች ገና እንደመጡ ይዣቸው አይቻቸው አንድ ሰከንድ አይፈጅም ብያቸዋለሁ። እውቅና ሰጥቼ ልብ ብያቸው like አዋቂ አለ ብያቸው ማለት ነው። ህፃን ልጅ ምንም ችግር የማይፈጥረው ቤት ውስጥ አዋቂ የሚያየው ሰው ሲኖር ነው። እያየኋችሁ ነው። ንዴቱን ማቆም አልችልም። እወቁ፣ ይሄን የሚያናድደን ነገር ሲመጣ ማቆም አንችልም። እዛው ቁም አልፈልግም ማለት ስለማንችል ይልቁንስ ሲመጣ አውቀን ማለት ነው just እውቅና ሰጥተን ንዴት መጥቷል፣ እኔ እዚህ ካልተገኘው ማለት በደመነፍስ ሌላ ቦታ ከሄድ በደንብ ነው የሚጫወትብኝ። Regret የማደርገው ነገር እንዳደርግ ነው የሚያደርገኝ። ስለዚህ just ንዴት መጥቷል፣ ያልፋል። ይሄ ነው actually ጥበብ ማለት ወይም ደግሞ በጥልቀት ማየት ማለት ነው። ያልፋል አውቃለሁ፣ because ሺ ጊዜ happen ያደረገ ነገር ስለሆነ ማለት ነው። እና ደግሞ እኔ መናደድ ስለማልፈልግ፣ መናደድ ደግሞ የማይፈልግ ሰው መጀመሪያ ማድረግ ያለበት ንዴት እንደመጣ እውቅና መስጠት ስለሆነ ከዛ በኋላ ጥሩ ስሜት አይሰማኝም። ግን እውቅና ስለሰጠሁት ብቻ ማለት ነው እንደ በፊቱ የሚገርም damage ወይም የሚገርም ችግር ሳይፈጥርብኝ ሲሄድ ቁጭ ብዬ ታዝቤዋለሁ። ትንሽ ያምሰኛል፣ የሆነ ያቁነጠንጠኛል። ግን እንደሌላው ጊዜ ልብ ያላልኩ ጊዜ እንደሚሆነው ግን አይሆንም። ይሄ ደግሞ ማለት በጣም አጭር ጊዜ ነው የሚወስደው ማለት ነው። በቃ ተባኖበታል፣ ተነክቶበታል፣ እያየሁት ነው፣ እየጠበቅኩት ነው። ማባረር አልችልም፣ አልፈልግም ማለት አልችልም። ቁም ንዴት ቁም ማለት አልችልም። Actually በጥልቀት ተንትኜ ማቆም እችላለሁ፣ sense አይሰጥም ምናምን። ግን emotion ስለሆነ እስከ ዛሬ የተከመረው ነገር ስለሆነ ያናደደኝ ነገር በጣም እስከ ዛሬ ቦታ የሰጠሁት ነገር ስላለ እና እሱ ስለተነካብኝ whatever ብዙ ምክንያት ይኖረዋል። በዛ ምክንያት ስለሆነ የመጣው እንደዚህ በቀላሉ አልፈልግም መናደድ ማለት ስለማልችል ያለኝ አማራጭ ሲመጣ ንዴት እውቅና ሰጥቶ ማለት ነው አብሮ ሆኖ which is like ንዴት እንዳለ ካወቅኩ በኋላ ኑሮዬን እቀጥልና ከዛ በኋላ ሲሄድ ደግሞ አሁንም እውቅና ሰጠዋል። አሁን ደግሞ ንዴት የለም፣ አሁን ደግሞ ሌላ ነገር ነው ያለው ብዬ እውቅና ሰጥቼ ሰላሜን የጨመርኩበት ጊዜ አለ። Power ኡን የሚያየሁት የዛን ጊዜ ነው ማለት ነው። ከዚህ በፊት ስናደድ የነበረው ጸባይ ወይም ማረገው ነገርና ከዛ ደግሞ እውቅና የሰጠሁት ጊዜ ያለውን ጸባይ ምናምን ሳይ just mindfulness powerful ነው ምለው ምክንያቱ እሱ ነው ማለት ነው። ስላየሁት first hand ስላየሁት ነው። በራሴ ስላየሁት፣ በሌላ ሰው ስላየሁት just ይሰራል ነው። እኔ ላይ ሰራው፣ ሁላችንም ላይ ይሰራል። ሰው እስከሆነ ድረስ ይሰራል። ግን ያቃተን ነገር ምንም ነገር ሲመጣ እለት ተዕለት ህይወታችን ላይ እውቅና መስጠት ነው። ያቃተ ነገር እውቅና መስጠት ነው። እንደመጣ እንደመጣ እውቅና መስጠት ነው። ካለፈ በኋላ regret ነው፣ ቁጭት ነው። ካለፈ በኋላ ትርጉም የለውም። እሱ ራሱ ego ነው። ልብ የማይለው mind ኣችሁ ምንድነው? Ego የሚወደው ሲሆን አይነግረንም። ካለፈ በኋላ ግን እንዴት እንደዚህ ይሆንባል፣ እንዴት እንዴት እናደዳል፣ እንዴት ያናድዳል ብሎ ድጋሚ ያናድደናል ማለት ነው። Mindfulness ግን የሆነ ጊዜ ንዴት አለ፣ ሄደ አልፈልግም እፈልጋለሁ አትበል፣ እንደሱ አይደለም የሚሰራው። ግን ንዴት እንዳለ እወቅ፣ ንዴት ጥሩ እንዳልሆነ እንደማይጠቅም እወቅ። ግን አስተናግደው፣ ይምጣ ይቀመጥ፣ የሚያደርገው ነገር ታዘብ። ተወራጭ ይልሃል፣ ምን ይልሃል፣ በሀሳብ ይመጣል፣ ተሳደብ ይልሃል። ግን ስማው፣ እየው፣ በተቻለ መጠን ተቋቋመው እያወቅክ ማለት ነው። እንደማይጠቅም እያወቅክ ግን አስተናግደው። ለምን? ሌላ አማራጭ ስለሌለ እና ደግሞ ስለሚሄድ መጥቶ ስለሚሄድ አስተናግደው። ሌላ አማራጭ የለንም። ይምጣ ይቀመጥ፣ ከዛ ጊዜው ሲደርስ ይሂድ ሚለን mindfulness። Ego ግን ጸጥ ይለናል። የሚያናድደ ነገር፣ የሚያሰቃየን፣ የሚያስቀና ነገር ሲመጣ ጸጥ ይለናል፣ ያስቀናናል፣ ያሳረናል፣ ቀናችን ያበላሽና ከዛ ካለቀ በኋላ ደግሞ ምን ያስቀናሃል፣ ምን ያናድድሃል ይለናል ማለት ነው። ስለዚህ ልዩነቱ ይሄ ነው። የ mindfulness እና የ ego ልዩነት ይሄ ነው። ልብ ያለን ጊዜ የሚገርም ጥበብ ነው የምናዳብረው። ልብ ያላለን ጊዜ፣ በደመ ነፍስ የሄድን ጊዜ ደግሞ የሚገርም ድንቁርና ወይም የሚገርም አለማወቅን ነው የምናዳብረው ማለት ነው። ከዛ more ስቃይ፣ more ድብርት፣ more ቅናት ነው የሚደራረቡብን ማለት ነው። Point ኡ ምንድን ነው? በተቻላችሁ መጠን በቀን ውስጥ በተቻላችሁ መጠን የሆነ አይነት ነገር ሲቀየር፣ ቀናችሁ ሲቀየር ማለት ነው እውቅና ስጡት። የሆነ ስሜት አለ፣ ቅር ብሎኛል፣ ቀፎኛል በሉ እዩት። ወደ ውስጥ ግን ተመልከቱ። ዝም ብሎ ቅር ብሎኛል ቀፎኛል ምናምን ሳይሆን ምንድን ነው የሚለው የሆነ ነገር ገብቶ ነው፣ የሆነ ነገር ገብቶ ነው። ወይ በጆሮአችሁ ይሆናል የገባው፣ ወይ በአይናችሁ ይሆናል የገባው። ያያችሁት ነገር ይሆናል፣ የሰማችሁት የሆነ ነገር ይሆናል፣ ያሸተታችሁትም ነገር ይሆናል። የሆነ ነገር ገብቶ ነው ወደ ውስጥ እነዚህን ስሜቶች የፈጠረው። ስለዚህ ታዘቡት፣ ሲመጣ ታዘቡት ወዲያው። ከኋላ ካደረ በኋላ ምንም ትርጉም ስለሌለው ነው። Meditation ማለት አሁን ላይ መኖር ነው። Mindfulness ማለት አሁን ላይ መኖር ነው። ስለዚህ አሁን ላይ የሚመጣውን ነገር ማወቅ እውቅና መስጠት ነው ያቃተን ነገር፣ ሰላማችንንም ያሳጣን ነገር እሱ ነው። የትኛውም ህይወታችሁ ላይ የሚያጋጥማችሁ ነገር ላይ ይህን ነገር ሞክሩትና እዩት። ሲመጣ እውቅና ስጡት።
እወቁት፣ ሲሄድም እወቁት፣ ሲሄድም እወቁት። ሲመጣ ብቻ አይደለም እውቅና የምሰጡት፣ ሲሄድም ሲመጣም ነው። ለምን? Everything እስከዛሬ ህይወታችን ላይ happen ያደረገ እንዳለ እየመጣ የሚሄድ ነገር ስለሆነ ሲመጣም ካወቅን ሲሄድም ካወቅን በቃ mindful ነን ማለት ነው። ልብ እያለን ነው። በቃ ስለ እሱ ነው ማወራው እኔ አሁን። እሱን ሁሌ ማድረግ ነው ሰላም የሚሰጠን እያልኩ ነው። ሲመጣ ምንም ነገር በ mind ኣችን፣ በጆሮአችን፣ በአይናችን እውቅና እንስጠው። የሚያስፈራ ነገር ሲመጣ ፍራቻ እንደመጣ እውቅና እንስጥ። ፍራቻ እንደሄደ እውቅና እንስጥ። ማን ነው የሚያውቅልን? ራሳችንና ቁጭ ብለን ወደ ውስጥ በመመልከት ነው የምናውቀው። የ meditation ትልቁ ዓላማም እሱ ነው። ወደ ውስጥ ተመልከቱና እውቅና ስጡ ነው። ምን ገባ ምን ወጣ፣ ምን ገባ ምን ወጣ፣ ፍራቻ ገባ ፍራቻ ወጣ፣ አይቆይም። ይህንን በደጋገማችሁት ቁጥር በኋላ ላይ ምንም ነገር አትፈሩም። ለምን? ፍራቻ መጥቶ ነው የሚሄደው። ከእንደገና ደግሞ መጥቶ ያላችሁን ነገር ደግሞ ቁጭ ብላችሁ ስታዩት silly ነገር ነው፣ የማይረባ ነገር ነው፣ which is ሀሳብ ብቻ ነው። Next ሲመጣ መናቅ ትጀምራላችሁ። ስለዚህ ከዚህ በኋላ የመፍራት chance ኣችሁ ይቀንሳል። ያ ማለት ደግሞ ሰላማችሁ ይጨምራል። ይህንን ማድረግ መቻል ትልቅ ነገር እንደሆነ አውቀን ለሱ ቦታ እንድንሰጥ ነው። ትልቁ የ meditation point እሱ ነው። ትንፋሽ ልብ የምትሉት idea ው እሱ ነው። ሲገባና ሲወጣ ማየት ማለት everything እንደዛ ስለሆነ፣ life እንደዛ ስለሆነ ነው። ምንም ነገር እየመጣ ነው የሚሄደው፣ እየተነሳ ነው የሚወድቀው። እንደ ትንፋሽ ወደ ውስጥ ይገባል፣ ወደ ውጭ ይወጣል። ይመጣል ሀሳብ፣ ይወጣል ሀሳብ፣ ይረሳል፣ በሌላ ሀሳብ ይተካል። ይህኛው ትንፋሽ ይገባል፣ ከዛ ይወጣል፣ ከዛ በሌላ ትንፋሽ በሌላ አየር ይተካል፣ ከእንደገና ይህም አየር ይወጣል። Mind ኣችሁ እንደዛ ነው እያለ ነው meditation። ስለዚህ ያቃተ ነገር እሱ ነው። Thank you for watching, thank you for listening. Love and respect. Peace.